ይህንን ቪዲዮ የምታዩ ሹፌሮች ምናምን ካላችሁ ፈጣሪ ይጠብቃችሁ።
ሰላም ቤተሰብ፣ አለን አለን አለን። ቡርኪ ዛሬ መኪና ለምንነዳ ሹፌሮች፣ ለእንደኔ አይነት ሹፌሮች ማለት ነው፣ መልእክት አስተላልፏል። በእውነት እጅግ በጣም የሚያሳዝን ነው። በእርግጥ ያው መኪና drive ማድረግ በጣም እጅግ በጣም ከህሊና በላይ risk ካለው፣ እኔም ይሄን ቪዲዮ ስሰራ መኪና እየነዳው ነው የምሰራው guys፣ እና ልክ ነክ፣ የተስተላለፈው መልእክት በሙሉ ልክ ነው፣ ልክ ነክ። By the way እኔም ተጋጭቼ አውቃለሁ፣ ግን እንዲህ አሁን ዛሬ ቪዲዮ ስትሰራ ወደኋላ እንድመለስ አደረከኝ። ወደኋላ ተመልሼ ያንን ቀን እንዳስታውስ ምናምን አስታወስከኝ። እና ሀይሚ በስማም በስማም ሀይሚ በእውነቴን ነው የምላችሁ እንደ ሀይሚ ጀግና ሴት በምድር ላይ አይቼ አላቅም። በጣም smart ቷ mind በቃ የሆነ ለሱ ለመሸፋፈን ብቻ ሳይሆን ለተገጨው ሰው ሁሉ መፍትሄ የሚገኝበት መንገድ ስትኳትን ስትፈልግ አይምሮዋን ስታስጨንቅ ሳይ I respect for you ሀይሚ፣ በጣም ነው ማከብርሽ። የእውነት በጣም ትልቅ ሰው ነሽ። አስተሳሰብሽ በጣም oh my God በጣም ሰፊ ነው። አንዳንድ ሰው ቢሆን አሁና ግባ፣ ተደበቅ፣ እዚህ ግባ፣ እዚህ ውጣ ምናምን እያለ ለቤተሰቡም ለማንም cover ያደርጋል። እሷ ግን ለተገጨው ሰው እንኳን ሆስፒታል መጠቀም እንዳለበት ስታስጨንቀው ሳይ ወይኔ በጣም የምር በጣም more በቃ እኔ እወድሻለሁ፣ ግን more ደግሞ እንድወድሽ ጥሩነትሽ ጎልቶ እንዲታይ አድርገሻል ዛሬ። እና የእውነት እኔ ያለቀስኩኝ ማለት በቃ ይሄ ደግነቷ፣ ርህሩህነቷ፣ ቅንነቷ በቃ እውነት ዛሬ ቪዲዮ ላይ ያየሁትኝ ያንን ነው። Oh my God እውነት ቃላቶች አጠሩኝ። ይህንን ምን ብዬ እንደምገልጽ አላውቅም። ላለማልቀስ እሞክራለሁ። Anyways በጣም ጀግና ሴት ነሽ። Respect፣ በጣም respect አደረግሻለሁ። Real ነው የምነግርሽ። በጣም ምርጥ ሰው፣ በቃ አስተሳሰብሽ በጣም ሰፊ፣ የተገጨው ሕክምና ማግኘት እንዳለበት ያለውን ሁኔታ detail ገብተሽ ስትጠይቂው ሳይ አንቺ በጣም ምርጥ ሴት ነሽ። በቃ ብሩኬ በጣም እድለኛ ነክ፣ ሀይሚን የመሰለች በአይምሮ የበሰለች ሴት ስላገኘክ ማለት ነው። የእውነት በጣም በጣም እድለኛ ነክ። የእውነት በደንብ ጥብቅ አድርገህ ያዛት፣ ብቻዋን እንዳትተዋት እሺ። የምር ሀይሚ ካንተ ውጪ እንዳትሆን በቃ እኔ አደራ ሰጥቼሃለሁ። ሁላችሁም ሴቶች ከሀይሚ ቅመምነትን ተማሩ። Okay በቃ ልጅቷ ጎበዝ ናት፣ smart ናት። በቃ ማንም ሰው የምትወዱት ሰው የሆነ ነገር ወንጀል ሰርቶ ሲመጣ በዛ ደረጃ ታውቃላችሁ እንደዛ እንትን እንደማትሉት። እሷ ግን አይታችኋል፣ detail detail ገብታ እንትን ስትል ማለት ነው። እና በጣም ጎበዝ ጀግና ሴት ነሽ፣ አክብሬሻለሁ። ሌላው ቡርኬ ሊያስተላልፍ የፈለገው መልእክት ሹፌሮች እንደዚህ ገጭተው ጥለው ይሄዳሉ ምናምን ያለው ነገር ያው በሹፌር ሕግ ያ ነገር አይፈቀድም። በእርግጥ ግን አሉ አንዳንድ እንደዛ የሚያደርጉ ሊኖሩ ይችላሉ። እኔ ግን ገጥሞኝ አላቅም፣ ጥለው ይሄዱ ምናምን ገጥሞኝ አላቅም። ፈጣሪ አምላክ በጣም ሁሌ የምጸልየው ነገር ቢኖር መኪና ስነዳ ምንም አይነት ነገር እንዲደርስብኝ አልፈልግም። በተለይ በሰው ሀገር ማለት ነው። ጌታን ባይ ነው የመጣው እና ምንም ነገር አንዳንድ ጊዜ መኪና ስትነዱ guys ከፊት እናንተ ራሳችሁን ትጠብቃላችሁ፣ ከኋላስ እግዚአብሔር ይጠብቃችሁ፣ የእውነት ፈጣሪ ይጠብቃችሁ እላለሁ እኔ ሁሌ። ከፊት እሺ ወደፊት ስለሆነ የምነዳው ራሴን እጠብቃለሁ። ከኋላስ ማን ይጠብቀኛል? ማንም፣ እግዚአብሔር። አንዳንዴ በእውነት እኔ እንዲህ ብዬ መናገር አልፈልግም፣ ግን አንዳንዴ ታውቃላችሁ ከኋላ የሆነ የማታስቡት ሰው ወይ የጠጣ ወይ የተናደደ ሰው መጥቶ ብዙ ነገሮች ይፈጠራሉና በጣም ከባድ ነው። Especially ሴት ሆናችሁ ሹፌር ስትሆኑ በጣም ከባድ ነው። በጣም ይከብዳል። የምሬ ነው የምላችሁ ይከብዳል። ብዙ ነገሮች አሉ። Especially ደግሞ በምትኖሩበት ሀገር የሌላ ሀገር ዜጋ ስትሆኑና በሹፍርና ሙያ ስታገለግሉ ብዙ እንትኖች አሉ፣ ብዙ case ኦች አሉ። እንዲህ ነው እንዲህ ነው ብዬ ማብራራት አልፈልግም፣ ምክንያቱም ያው እኔም ስራው ላይ ስላለው። ግን ሆድ ይፍጀው ሆድ ይፍጀውና አንድ ቀን ሀገሬ ስገባ በደንብ እነግራችኋለሁ ያለውን ነገር ማለት ነው። እና guys ብቻ የእውነት ዛሬ በቃ ያስተላለፉት መልእክት ትክክለኛ መልእክት ነው። በጣም መልእክት ነው። ፈጣሪ ይጠብቃችሁ ላለው ነገር አዎ ፈጣሪ ይጠብቀን፣ የእውነት ፈጣሪ ይጠብቀን። ሌላ ምንም ሊባል አይችልም። ፈጣሪ ይመስገን። ያው ምንም ማድረግ አይቻልም፣ ከባድ ነው። እና ሀይሚዬ ግን ያስተላለፈችው መልእክት አንጀት አርስ የተማረ ሰው በቃ cool የሆነ ሰው የሚያስበውን አስተሳሰብ ነው እንትን ያለችው። እና ደግሞ ከመጋጨት ደግሞ ሰውን መግጨት አይምሮ በጣም ከባድ ነው።
በጣም እንትን ነው ማለት ከአይምሯችሁ አይጠፋም እና በጣም ከባድ ነው። እና ሁላችንም ፈጣሪ ከእንደዚህ አይነት ነገር ይጠብቀን ነው የምለው። ሁላችሁም ራሳችሁ በተለይ ሹፌሮች ራሳችሁን ጠብቁ፣ ራሳችንን እንጠብቅ። እኔ ደስ ይለኛል ግን ስወጣ እንዲህ መኪና ይዤ ስወጣ ምናምን በጣም ነው ደስ የሚለኝ። ግን ያው risk አለው። አይምሯችሁን በጣም detail drive የምታደርጉበት ነገር ላይ ነው focus ማድረግ ያለባችሁ። እግረኛ ሊመጣ ይችላል፣ ሌላ መኪና እየበረረ ሊመጣ ይችላል። በጣም ብዙ ነገሮችን control ማድረግ ያለባችሁ እናንተ ናችሁና ሁላችሁም ራሳችሁን ጠብቁ ሹፌሮች። እኔ እንኳን በጣም ነው ራሴን የምጠብቀው ስነዳ። እኔ highway ላይ ራሱ ስነዳ የምሬን ነው የምላችሁ ጥጌን ይዤ ነው የምነዳው። እንዴ የሴት መስመር አለ፣ የሴት መስመር ላይ ነው የምነዳው። እኔ ይሄ ወንዶቹ መስመር ላይ እስከ 180 ምናምን የሚነዱበት አለ። እዛች ጋር እኔ ግደሉኝ አልሄድም። እኔ በጣም ረጅም ነዳው ካልኩ 120 ነው። በዛ ላይ ደግሞ ታውቃላችሁ ላንድ ክሩዘር በጣም እንትን ነው፣ በጣም ነው የሚበረው። አሁን 120 ማለት በትንንሽ መኪናዎች አስቡት፣ 120 ማለት 80 ምናምን እንደማለት ነገር ነው። እና በጣም ነው የምጠነቀቀው እኔ ለምነዳው መንገድ ማለት ነው guys። ያስፈራል፣ of course አዎ ያስፈራል። ግን ያስፈራል ተብሎ ደግሞ አይተውም። ራስ መጠበቅ ያስፈልጋል።